ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል የሚገኘው ከመጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 21 ከ1 እስከ 22 ያለ ሐሳብ ነው። እኔ ግን የምናገርበት point በተለይ focus የማደርገው እስከ 7 ያለውን ቁጥር አነበዋለሁ። እስከ 7 ድረስ ያለውን ቁጥር አነብና እንጸልያለን። በጌታ ስም አነበዋለሁ። እንደዚህ ይላል። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው፣ እንዲህም ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤልም፣ የዘብዴዎስ ልጆችም፣ ከደቀ መዛሙርቶቹም ሌሎቹ ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛ ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዛችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሏት፣ ታገኙትማላችሁ አላቸው። ስለዚህም ጣሉ። በዛን ጊዜ ዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዛሙርት ጴጥሮስ ጌታ እኮ ነው፣ ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስም ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ዛሬም ደግሞ ቃልህን ታስተምረን ዘንድ እኔም ባሪያህ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ ጸልያለሁ። በኢየሱስ ክርስቶስ ስም ለእያንዳንዳችን ደግሞ የመረዳትና የማስተዋል ጸጋን ስጠን። በኢየሱስ ስም አሜን። የዛሬ ስብከቴ ርዕስ ጌታ እኮ ነው የሚል ነው። ይሄንን ቁጥር 7 ላይ ታገኙታላችሁ። ኢየሱስም ይወደው የነበረው ደቀ መዛሙርት ጴጥሮስን ጌታ እኮ ነው አለው። ዮሐንስ ነው የዚህ መጽሐፍ ጸሐፊ፣ የዮሐንስ ወንጌልን የጻፈልን ዮሐንስ ነው። ለጴጥሮስ ያለው ጌታ እኮ ነው ብሎ ለጴጥሮስ እንደነገረው እናያለን። የስብከቴ ርዕስ ጌታ እኮ ነው የሚል ነው። ጌታ እኮ ነው፣ ጌታ እኮ ነው ምን? ጌታ እኮ ነው ምን? ምን ለሚለው ጌታ ነው የተገለጠላቸው። ቁጥር 1 ላይ ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። በዚህ ቦታ የተገለጠላቸው ጌታ ነው፣ መልአክም አይደለም፣ ወይም ደግሞ ሌላ ልዩ ፍጡርም አልተገለጠላቸውም። ጌታ እኮ ነው ያለው ዮሐንስ በዚህ ቦታ ምንድን ነው? የሚወዱት የሚናፍቁት ጌታ ከትንሣኤ በኋላ ለሶስተኛ ጊዜ እዚህ ቦታ ሲገለጥላቸው እናያለን። እና በመጀመሪያ ግን አይተውታል፣ ሰምተውታል፣ አናግረውታል፣ ግን አላወቁትም ነበረ። በኋላ እስቲ መረባችሁን በስተቀኝ ጣሉ ብሏቸው አሳው በብዛት ሲሰበስቡ ባዩ ጊዜ ጌታ እኮ ነው አለ። ለዮሐንስ ተገለጠለት ማለት ነው። ከዛ ያው ለሁሉም ተገለጠላቸው። በዚህ ቦታ ጌታ እኮ ነው የተገለጠው ብለናል እና ለማን ነው የተገለጠው? በዚህ ቦታ ሰባት ደቀ መዛሙርቶች ናቸው ጌታ የተገለጠላቸው። ከትንሣኤ በኋላ ለሶስተኛ ጊዜ ነው እና እዚህ ጋር ማን ማን እንደሆነ ሲናገር ቁጥር 2 ላይ ስምዖን ጴጥሮስ አንድ፣ ዲዲሞስ የሚባለው ቶማስ ሁለት፣ ከገሊላ ቃና ናትናኤልም ሶስት፣ የዘብዴዎስ ልጆች ዮሐንስና ያዕቆብ አምስት፣ እንደገና ከደቀ መዛሙርቶቹ ሌሎች ሁለት ሰባት ናቸው። በአጠቃላይ ለሰባት ደቀ መዛሙርት ነው ጌታ ኢየሱስ የተገለጠላቸው። ጌታ እኮ ነው። የት ነው የተገለጠላቸው? በጥብርያዶስ ባህር አጠገብ። ወገኖቼ፣ ጌታ ሊገልጥልን ከፈለገ ራሱን በብዙ መልኩ ሊገለጥ ይችላል። እነዚህ ሰዎች አሳ ሊያጠምዱ ሄደው በባህር አካባቢ ነው የተገለጠላቸው። ለሶስተኛ ጊዜ ነው የተገለጠላቸው። ተኝተው ወይም በር ዘግተው እንዳለፈው ጊዜ አይደለም።
ወይም ደግሞ ኢየሱስ ክርስቶስ በተለያየ ሁኔታና በተለየ መንገድ ሳይሆን አሳ ሊያጠምዱ እንደ ልማዳቸው በሄዱበት ለአገልግሎት ጠርቷቸው ነፍሳት አጥማጅ ትሆናላችሁ ብሏቸው ኢየሱስ ክርስቶስ ከሞት ከተነሳ ለሁለት ጊዜ ተገልጦላቸው አሁን ለሶስተኛ ጊዜ ሲገለጥላቸው እናያለን። እና በጋራ የተገለጠላቸው ቦታ ነው። ቁጥር 14 ላይ ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነው። አያችሁ፣ ለሶስተኛ ጊዜ ነው የተገለጠላቸው። ጌታ የተገለጠላቸው እንግዲህ በዚህ ቦታ ሰባት ደቀ መዛሙርቶች እንደሆኑ እናያለን። ሌሎቹ የት ነበሩ? እንግዲህ መጽሐፍ ቅዱስ የት እንደነበሩ አይነግረንም። በአጠቃላይ ግን የተገለጠላቸው ለሶስተኛ ጊዜ እንደሆነ እናያለን። መጀመሪያ የት ነው የተገለጠላቸው? ሁለተኛስ የት ነው የተገለጠላቸው? እንዴትስ እዚህ ጋር ሶስተኛ ጊዜ ተገለጠላቸው ለሚለው በመጀመሪያ የተገለጠላቸው ቶማስ በሌለበት ጉባኤ ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 24 ብንመለከተው ያን ቀንም እርሱ ከሳምንቱ በፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹን ዘግተው ሳሉ ኢየሱስ መጣ። ይሄ እንግዲህ የመጀመሪያው በትንሣኤ ቀን ነውና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካችኋለሁ ብሎ ያላቸውና ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስም ተቀበሉ። ኃጢአታቸውን ይቅር ያላችሁላቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። ነገር ግን ከ12ቱ አንዱ ዲዲሞስ የሚባሉ ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ስለዚህ አንደኛው ቶማስ በሌለበት ጉባኤ ኢየሱስ ክርስቶስ ለሌሎቹ ደቀ መዝሙሮች የመጀመሪያው የተገለጠላቸው በዮሐንስ ወንጌል ምዕራፍ 20 ከ19 እስከ 24 ነው። ለሁለተኛ ጊዜ ግን የተገለጠላቸው የት ነው? ለሁለተኛ ጊዜ እንግዲህ የተገለጠላቸው ያው ቶማስ ባለበት ነው። ይሄ ደግሞ ምዕራፍ 20 ከ25 እስከ 29 ያለው ነው። ዮሐንስ ወንጌል ምዕራፍ 20 ከ25 እስከ 29። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉ። ለማ? ለቶማስ። እርሱ ግን የችንካሩ ምልክት በእጆቼ ካላየው፣ ጣቶቼንም በችንካሩ ምልክት ካላገባው፣ እጄም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። አሁን አያችሁ፣ በሳምንቱ እንግዲህ ከ8 ቀን በኋላ ቶማስ ባለበት ጉባኤ ውስጥ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህን አምጣና ጎኔንም አግባ፣ ያመንክ እንጂ ያላመንክ አትሁን። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለ። አያችሁ፣ ለሁለተኛ ጊዜ እንግዲህ ኢየሱስ ክርስቶስ የተገለጠላቸው በሳምንቱ ቶማስ ባለበት ጉባኤ ማለት ነው። እና አሁን ግን በዚህ ቦታ የምንመለከተው ለሶስተኛ ጊዜ ኢየሱስ ክርስቶስ የተገለጠላቸው ቦታ ጥብራዲዮስ ቦታ እንደሆነ ነው። ይሄም አሳ ሊያጠምዱ እንደሄዱ ነው። እና ጌታ እኮ ነው አለ ዮሐንስ። ምክንያቱም ጌታ ኢየሱስ ክርስቶስ መረባችሁን በስተቀኝ ጣሉ ባላቸው ጊዜ፣ በጣሉ ጊዜ ሌሊቱን ሙሉ ሲተጉ ያቃታቸውን ልክ ያው ጌታ ኢየሱስ ካለ እኔ ምንም ልታደርጉ አትችሉም ብሏል። መረባቸውን በጣሉ ጊዜ አሳ መረቡ በሙሉ አሳ ተሞልቶ ሲወጣ እናያለን። እና በዚህ ቦታ እንግዲህ ኢየሱስ በመስጠት ነው የተገለጠላቸው፣ በመባረክ ነው የተገለጠላቸው፣ ያጡትን በማግኘት ነው የተገለጠላቸው። ያጡት ምንድን ነው? አሳ ነው። ያጡት ምንድን ነው? ሌሊቱን ሙሉ ሲደክሙበት የነበረው አሳ ለማጥመድ ነው። ያጡትን በማግኘት፣ የፈለጉትን በማግኘት፣ ነፍሳቸው ስጋቸው ተርቦ ያንን ለመብላት የናፈቁትን እግዚአብሔር በማባረክ ወይም በማጥገብ ነው የተገለጠላቸው።
ወገኖች፣ አንዳንድ ጊዜ እግዚአብሔር በህልምና በራእይ ብቻ ሳይሆን የሚገለጠው አንዳንድ ጊዜ በመባረክም ይገለጣል፣ በመስጠትም ይገለጣል። አሳ በመስጠት ተገለጠላቸው። ሌሊቱን ሙሉ ሲተጉ ያጡትን እስቲ መረባችሁን በቀኝ ጣሉ ብሎ እንደገና ተገለጠላቸው። ማን? ጌታ እኮ ነው አለ። ጌታ እኮ ነው። ወገኖቼ፣ የተገለጠላቸው ለሰባት ደቀ መዛሙርት ነው። አሳ ሊያጠምዱ ሄደው ነው። እንደገና ደግሞ ለሶስተኛ ጊዜ ነው ሲገለጥላቸው። የመጀመሪያው ቶማስ በሌለበት ጉባኤ፣ በሁለተኛው ቶማስ ባለበት ጉባኤ በር ዘግተው ሳሉ፣ ፈርተው ሳሉ፣ ፈሪሳውያንን ቤታቸው ሆነው ሳሉ ነው ኢየሱስ የተገለጠው። አሁን ግን አሳ ለማጥመድ ወጥተው ኢየሱስ ነፍሳት አጥማጅ ትሆናላችሁ ብሎ ከጠራቸው ሰነባብቷል። አሁን እንደውም Great Commission ን ተቀብለው ኢየሱስ ሊያርግ እነሱ ደግሞ ወደ ተሰጣቸው ተልእኮ ወይም ኮሚሽን ሊሄዱ በተዘጋጁበት ሰዓት ጴጥሮስ እኔ አሳ ላጠምድ መሄዴ ነው አለ። ተነስቶ እኛም ከአንተ ጋር እንሄዳለን አሉ። እነ ዲዲሞስ ቶማስ ሁሉ ተከትለውት ሄዱ። የሚገርማችሁ ሌሊቱን ሙሉ አጡ። ምክንያቱም ጌታ ነፍሳት አጥማጅ ትሆናላችሁ ብሏቸው ነበረ መረባቸውን ጥለው የተከተሉት። አሁን ግን ኢየሱስ ክርስቶስ ከትንሣኤ በኋላ ለሶስተኛ ጊዜ በጥብርያዶስ ባህር አካባቢ አጠገብ ተገለጠላቸው። ወገኖቼ፣ የጌታ መገለጥ እንዲህና እንዲህ ነው አንልም። አንዳንዴ በ need ኣችን ይገለጥልናል። እዚህ ጋር በ need ኣቸው ነው፣ በሚያስፈልጋቸው supply ማለት የሚያስፈልጋቸውን አሳ በመስጠት ነው ጌታ የተገለጠላቸው እና ጌታ እኮ ነው አለ ዮሐንስ። እንደገና ኢየሱስ ክርስቶስ ለእነዚህ ሰዎች የተገለጠላቸው ለምንድን? እንግዲህ የመጀመሪያው find his sheeps ወይም ደግሞ የእሱን በጎች ፍለጋ ነው ኢየሱስ መጥቶ ያገኛቸው። ምክንያቱም መለኮታዊ የሆነ እነዚህ ጥሪ ያላቸው ናቸው። ከጌታ ኢየሱስ ዘንድ ከአጀንዳው ከመለኮታዊ ተልእኮ ኮብልለው ስለሄዱበት ነው። ምክንያቱም ኢየሱስ ክርስቶስ ሰዎች አጥማጅ ትሆናላችሁ ብለው ነው በተለይ ዮሐንስና ወንድሙን ጴጥሮስን ሌሎቹንም የጠራቸው ነፍሳት አጥማጅ ትሆናላችሁ ብሎ ነበረ። አሁን ግን ከዚህ ተልእኮ ኮብልለው ወደ አሳ ማጥመድ ስራ መረባቸውን ስላነሱ፣ ስለኮበለሉ እነሱን ሊያገኛቸው ነው የተገለጠላቸው። ለዚህ ነው ጌታ እኮ ነው ያለ። አያችሁ፣ ጌታ ያሉበት ድረስ መጣ። በጎቹን የማይጥል ጌታ፣ የጠራቸውን የማይጥል ጌታ፣ መለኮታዊ ጥሪ ጠርቷቸው፣ ኮሚሽን ሰጥቷቸው፣ Great Commission ሰጥቷቸው እነሱ ታማኝ ባይሆኑም ግን ጌታ ግን ያሉበት ድረስ ሄደ። ወገኖቼ፣ ጥሪ ያለን ሰዎች፣ እግዚአብሔር የጠራን ሰዎች ያለንበት ድረስ ይመጣል። ጌታ እኮ ነው። እሱ እኮ ጌታ ነው ወገኖቼ፣ ጌታ ነው። እንደ ሌላ ሰው አይደለም፣ ወይም ደግሞ እንደ ሌላ ሰዎች እንደሚሉት አይደለም። ጌታ ልዩ ነው። ምክንያቱም የጠራቸውን እስከ መጨረሻ ድረስ አይተዋቸው። ስለዚህ ነው ጌታ እኮ ነው አለ ዮሐንስ። እዛ ድረስ ሌሊቱን ሙሉ ሲተጉ ያደሩበትን አሳ አጥተው እነሱ ከጠራቸው Great Commission ኮብልለው ወደ አሳ ማጥመድ ተራ ስለመጡ ሊያገኛቸው ነው የተገለጠላቸው። ወደ position ኣቸው ሊመልሳቸው ነው። ምክንያቱም እነሱ ወደሚጠፋ እንጀራ ሊሰሩና ሊበሉ ነበር የሄዱት። ጌታ ግን የጠራቸው ምንድን ነው? ለአሳ ማጥመድ ሳይሆን ለነፍሳት ማጥመድ ነበረ። ምክንያቱም እነሱ ደግሞ አሁን ስራ የፈቱ መሰላቸው። በቃ እዚህ ቁጭ ብለን በር ዘግተን ከምንቀመጥ ብለው፣ ኢየሱስ ግን እያዘጋጃቸው ያለ እሱ ሊያርግ ስለሆነ ከዛ በኋላ የእሱን ተልእኮ የሚፈጽሙ እነሱ እንደሆኑ የመጨረሻው ሰዓት ላይ ደርሰው ነበረ። እነሱ ግን ኮበለሉ። አያችሁ፣ አንዳንድ ጊዜ ወገኖቼ በጥሪያችን ላይ በስፍራችን ላንገኝ እንችላለን። እግዚአብሔር ጠርቶን ሳለ፣ እግዚአብሔር ለ Great Commission ወይም ደግሞ ለታላቁ ተልእኮ ጠርቶን ሳለ እኛ ግን ራሳችንን አሳተራ ልናገኘው እንችላለን። የሚገርማችሁ ግን ጌታ ባሉበት ቦታ፣ ባሉበት condition፣ ባሉበት position ድረስ መጥቶ ሲያገኛቸው እናያለን። ጌታ እኮ ነው። እሱ ጌታ ነው ወገኖች፣ አይለወጥም።
ኢየሱስ ትላንትና ዛሬም ለዘላለም ያው ነው፣ አይለወጥም። ምንም ነገር አይለውጠውም። ምክንያቱም ታማኝ ነው። የጠራቸውን እስከ መጨረሻ ድረስ ነው የጠራቸው። የወደዳቸውን እስከ መጨረሻ ድረስ ነው የወደዳቸው። በሱ መልካም ስራን ያስጀመረ ጌታ በራሳችን ሳይሆን በሱ የጀመርነውን ስራ በሱ ኃይል እንድንጨርስ የሚያደርግ ጌታ ነው። ምን አለ? አንድ ጊዜ ዘሩባቤል የጀመረውን ዘሩባቤል ይጨርሰዋል አለ። እግዚአብሔር በዘሩባቤል የጀመረውን የመቅደስ ስራ በዘሩባቤል ነው ያስጨረሰው። አንዳንድ ጊዜ ሰዎች አሁን ለምሳሌ ዮናስ ኮብልሏል ከተጠራበት position። የሚገርማችሁ በዮናስ የጀመረውን በዮናስ ነው እግዚአብሔር የጨረሰው። እግዚአብሔር አንዴ ከጠራን፣ አንዴ ተልኮ ከሰጠን፣ አንዴ mission ከሰጠን እሱ በእኛ የጀመረውን እስከ ክርስቶስ መገለጥ ድረስ ይፈጽመዋል። እሱ ጌታ ነው። ስለዚህ ጌታ እኮ ነው አለ። ጌታ እኮ ነው ሊያገኛቸው የመጣ፣ ሊፈልጋቸው የመጣ። ምክንያቱም ወገኖቼ የእነዚህ ሰዎች እረኛ ኢየሱስ ነው። የእነዚህ ሰዎች መሪ ኢየሱስ ነው። እነዚህን ሰዎች የሚያሰማራ የናዝሬቱ ኢየሱስ ነው። ስለዚህ ይህንን Great Commission ሰጥቷቸው ስለኮበለሉበት ሊያገኛቸው ያሉበት ድረስ ሲሄድ እናያለን። ሌላው ለምንድን ነው ጌታ እነዚህን ደቀ መዛሙርቶችን ሰባቱን እንደገና የተገለጠላቸው ወይም ደግሞ ለምንድን ነው ሊያገኛቸው የሄደው ብለን ብንል ስለተራቡበት ነው። ተርበዋል። ምክንያቱም feed ሊያደርጋቸው ሊመግባቸው ነው። ምን ይላል እዚህ ቁጥር 5 ላይ? ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉ ታገኙማላችሁ አላቸው። ስለዚህ ጣሉ። በዚያን ጊዜ አሳ ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረው ደቀ መዛሙርት ጴጥሮስን ጌታ እኮ ነው። ስለዚህ ስምዖን ጴጥሮስም ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ይላል። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላበትን መረብ እየሳቡ በጀልባ መጡ ይላል። ወደ ምድርም በወጡ ጊዜ ፍምና አሳ ባዩ ጊዜ ባዩ ይቅርታ፣ ወደ ምድር በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ ይላል። ቁጥር 10 ኢየሱስም አሁን ካጠመዳችሁት አሳ አምጡልኝ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ አሶች ሞልቶ የነበረው መረብ ወደ ምድር ጎተተው። ይህን ያህል ብዙ ሲሆን መረቡ አልተቀደደም ይላል። አያችሁ፣ ተርበዋል እነዚህ ደቀ መዛሙርት። አሳውን ያውጡት እንጂ already ደግሞ ኢየሱስ ክርስቶስ አሳም አዘጋጅቶላቸው ነበረ የሚበሉት። እዚህ ቁጥር 10 ላይ፣ ይቅርታ 9 ላይ ወደ ምድር በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ አለ። ጌታ provide የሚበሉትን አዘጋጅቶላቸው ነበረ። ለምን? ተርበዋላ። እነዚህን በጎቹ እነዚህ ኢየሱስ ክርስቶስ የጠራቸው ደቀ መዛሙርቶቹ እነዚህ ሰባቱ አሳ ተራ የሄዱ ስለተራቡ ነው። ስለዚህ professional ነበሩ ከዚህ በፊት አሳ በማጥመድ። አሁን ግን ለወንጌል ተጠርተው ሳሉ ኢየሱስ ክርስቶስ እንደ ድሮ አብሯቸው በስጋ አይወጣም አይገባም። ለምን? ከትንሣኤ በኋላ ሲፈልግ ይገለጥላቸዋል፣ ሳይፈልግ ሲቀር ደግሞ disappear ይሆንባቸዋል። ከዚህ የተነሳ disappear በሆነባቸው ጊዜ ተነስተው አሳ ሊያጠምዱ ሄዱ። የሚገርማችሁ ግን አሳ የሚያጠምዱበት ቦታ ሄዶ አሳ መረባቸውን ከሞላላቸው በኋላ ደግሞ ሊበሉ እንደገና ሌላ ገበታ አዘጋጅቶ ሲጋብዛቸው እናያለን። ይሄ ምንድን ነው? ለምን እንደገና ኢየሱስ ክርስቶስ ጌታ ተገለጠላቸው ብንል ጌታ የተገለጠላቸው ሊመግባቸው ነው፣ ስለተራቡበት ነው። የራሱ ወገኖች የነፍሳችንን ረሃብ ያውቃል፣ የስጋችንን ረሃብ ያውቃል። ጌታ ኢየሱስ ክርስቶስ ለእነዚህ ደቀ መዛሙርቶቹ ሊመግባቸው እንደተገለጠላቸው እናያለን። አንዳንድ ጊዜ ወገኖች እንግዲህ ጌታ በ need ኣቸው፣ በረሃባቸው፣ በናፈቁት፣ ተርበው ሊበሉ የፈለጉትን አሳ በመስጠት ሲገለጥላቸው እናያለን።
ምክንያቱም እነዚህ ሰዎች ይሄ ነገር ነው ከ mission ኣቸው ያስኮበለላቸው። ይሄ ነው ጌታ ከጠራቸው ጥሪ እንደገና አሳ ፍለጋ እንዲመጡ ያደረጋቸው። ጌታ ግን የሚገርማችሁ እኛን እግዚአብሔር ከጠራን የምንበላውንም የምንጠጣውንም provide እንደሚያደርግ እዚህ proof ሲያደርግላቸው እናያለን። አንደኛ ሌሊቱን ሙሉ የደከሙበትን አሳ እንዲያገኙ ያደረጋቸው ጌታ ራሱ ነው። ሁለተኛ ነገር ደግሞ ወደ ምድር ላይ ሲመጡ ደግሞ ቁጥር 9 ላይ ወደ ምድር በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። መቼ ጋገሩት እንጀራ? መቼ ያወጡት አሳ ነው? Already እኮ እዛ በመረባቸው ውስጥ ብዙ አሳ አለ። ከሱ ውስጥ ሳያወጡ በፊት የሚገርማችሁ ግን already አሳ ተዘጋጅቶላቸዋል፣ እንጀራ ተዘጋጅቶላቸዋል፣ ፍምና አሳ ተዘጋጅቶላቸዋል። ያ ማለት ምንድነው? የበሰለ ነገር provide አድርጎላቸዋል። አያችሁ፣ ጌታም በዚህ ቋንቋ ምንድን ነው የሚላቸው? እናንተ በላኳችሁ ነገር ላይ ተሰማሩ እንጂ የምትበሉትን የምትጠጡትን አታጡም እያለ ነው። ነገር ግን እነሱ ከዚህ ኮሚሽናቸው ያስኮበለላቸው አንዱ ምን እበላለሁ፣ አንዱ ምን እጠጣለሁ። ይሄ በተለይ ጥሪ ላላቸው ሰዎች ትልቅ ፈተና ነው። ጴጥሮስ ግን ባሉበት ድረስ መጥቶ ኢየሱስ ለጴጥሮስ፣ ለነ ዮሐንስ፣ ለነ ቶማስ የሚያስፈልጋቸውን አሳ በመስጠት ተገለጠላቸው። እና አንዳንድ ጊዜ ጌታ በመመገብ የነፍሳችንን ረሃብ የስጋችንን ረሃብ በመስጠት ይገለጣል ማለት ነው። በዚህ ቦታ እንግዲህ አንደኛ ስለጠፉበት ስለኮበለሉበት ነው እና find ሊያደርጋቸው ሊያገኛቸው ነው። ሁለተኛው feed ሊያደርጋቸው ሊመግባቸው ነው። ተርበውበታል። የተገለጠላቸው በዛ ምክንያት ነው። ሶስተኛው ደግሞ ለ fellowship ነው። ለምን ተገለጠላቸው? ጌታ ለምን ተገለጠላቸው? ቁጥር 12 ላይ ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ ውስጥ አንድ ስንኳን አንተ ማን ብሎ ሊመረምረው የደፈረ አልነበረም። ማነህ ብሎ፣ ምክንያቱም ጌታ መሆኑን አውቀውት ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁ አሳን። እና ኢየሱስም ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነው ይላል። ለምንድን ነው ኢየሱስ የተገለጠላቸው? ለ fellowship ነው። ከጌታ ጋር አብሮ እንጀራ መቁረስ ማለት fellowship ነው። እነዚህ ሰዎች ከጌታ ጋር አብሮ ከበሉ ቆይተዋል። ቀድሞ ቶሎ ቶሎ ይበሉ ነበር። አሁን ግን የሚገርማችሁ ከትንሣኤ በኋላ ግን እንደ ልብ አልሆነ። ኢየሱስ ክርስቶስ አሁን የማይሞት immortal body፣ የማይሞት አካል ነው የለበሰው። እነሱ ደግሞ mortal body ነው። እና ስለዚህ ኢየሱስ ክርስቶስ ጋር አብረው ማዕድ ከቆረሱ ቆይቷል። ስለዚህ ጌታ ኢየሱስም ኑ ምሳ ብሉ አላቸው። ያ ማለት fellowship ነው። ከጌታ ጋር አብሮ እንጀራ መቁረስ ማለት fellowship ነው። እና ማንም ደጁን ቢከፍትልኝ እነሆ በደጅ ቆሜ አንኳኳለሁ፣ ከእሱ ጋር እራት እበላለሁ። ይሄ fellowship ነው። ጌታ ኢየሱስ ክርስቶስ የተገለጠላቸው ለእነዚህ ሰዎች ለ fellowship ነው። Feed ሊያደርጋቸው ሊመግባቸው ነው። Find ጠፍተውበት ነበር፣ ሊያገኛቸው ነው የተገለጠላቸው። ስለዚህ ጌታ እኮ ነው ወገኖቼ ምን ያደረጋቸው? የተገለጠላቸው። ጌታ እኮ ነው ያገኛቸው ከኮበለሉበት ከ Great Commission ወጥተው አሳ ማጥመድ የሄዱትን ጌታ እኮ ነው ምን ያደረጋቸው? የመገባቸው። ጌታ እኮ ነው ከነሱ ጋር ደግሞ fellowship ሊያደርግ የመጣው። እነሱ እንደ ቀድሞ ሊያደርግ ቢሉም አልቻሉም። ለምን? ኢየሱስ ክርስቶስ አሁን immortal body የማይሞት አካል ነው የለበሰው። የትንሣኤ አካል ነው። ደግሞ የማይሞትበትን አካል ስለለበሰ አንዳንዴ አብሯቸው ይገኛል። በመንፈስ ግን ሁልጊዜም ከነሱ ጋር ነው። በስጋ ግን እንዲህ እየተገለጠ የሚያዩት አልፎ አልፎ ነው። እና በዚህ ጊዜ ግን ኢየሱስ ለ fellowship ነበር የተገለጠላቸው። ለዚህ ነው ዮሐንስ ባየ ጊዜ ጌታ እኮ ነው አለ። ወገኖቼ ዛሬም ካለንበት ቦታ እግዚአብሔር ካዘጋጀልን ወይም ደግሞ እግዚአብሔር ሊያየን ከሚፈልግበት ቦታ ብንኮበልል ወይም ደግሞ ብንሸሽ ወይም ደግሞ እንዳስቀመጠን ባያገኘን የሚገርማችሁ still ፈልጎ የሚያመጣን እረኛችን ኢየሱስ ነው። ይሄ ማለት እንጥፋ ወይም እንኮብልል አይደለም፣ አይደለም፣ ዋጋ ያስከፍላል። አሁን እነዚህ ሰዎች ሌሊቱን ሙሉ አሳ ሊያጠምዱ ሞከሩ። ካለኔ ምንም ልታደርጉ አትችሉም ብሏቸው እያለ ግን እነሱ ሌሊቱን ሙሉ ደከሙ ደከሙ። ወገኖቼ ድካም ነው ጌታ ኢየሱስን አለመጠበቅ። እነሱ ግን በዛም position ሄደው እንኳን ከአሳ ማጥመድ፣ ከነፍሳት ማጥመድ ወደ አሳ ማጥመድ ተመልሰው እንኳን ቢሄዱ ጌታ ግን የገቡበት ገብቶ ሲያገኛቸው እናያለን። ረሃባቸውን አውቆ ሲመግባቸው እናያለን። ያ ብቻ አይደለም፣ እንደገና ከነሱ ጋር fellowship ሲያደርግ እናያለን። ስለዚህ ወገኖቼ ጌታ አይጥልም፣ ጌታ አይተውም፣ ጌታ አይረሳም። ጌታ እኮ ነው። ምክንያቱም ጌታ ነዋ። እሱ ጌታ እኮ ነው። እሱ ጌታ ነው። የሚመግብ ጌታ ነው። የሚፈልግ ጌታ ነው። Fellowship እንድናደርግ የሚፈልገው ራሱ ጌታ ነው። ሌላው የመጨረሻው እንደገና የተገለጠላቸው ሌላው ለጴጥሮስ አደራ ሲሰጠው እናያለን። ቁጥር 15 ጀምሮ፣ ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስ የዮና ልጅ ስምዖን ወይ ከነዚህ ይልቅ ትወደኛለህ አለው። አዎ ጌታ ሆይ እንደወደ አንተ ታውቃለህ፣ ግልገሎቼን አሰማራለሁ። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለው። አዎ ጌታ ሆይ እንደወድ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ጊዜ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደ አንተ ታውቃለህ። ኢየሱስም በጎቼን አሰማራ አለው። ለምንድን ነው ጴጥሮስ ላይ focus ያደረገው ብለን ብንጠይቅ እኔ አሳ ላጠምድ እሄዳለሁ ብሎ influence ያደረጋቸውና ይዟቸው የሄደ ጴጥሮስ ነው። በእርግጥ ኑ ብሏቸው አላላቸውም። ነገር ግን አሳ ላጠምድ እሄዳለሁ ብሎ ይዟቸው የሄደው ቁጥር 16 ላይ እንዲህ ይላል። ይቅርታ፣ ቁጥር 1 ላይ፣ ከዚያም በኋላ ኢየሱስ በጥብርያዶስ ባህር አጠገብ እንደገና ለደቀ መዛሙርት ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆች፣ ደቀ መዛሙርቶች ሁሉ በአንድነት ነበሩ። ቁጥር 3 ላይ ስምዖን ጴጥሮስም አሳ ላጠምድ እሄዳለሁ አላቸው። እነርሱም እኛ ካንተ ጋር እንመጣለን አሉ። ወጥተውም ወደ ታንኳይቱ ገቡ ይላል። አያችሁ፣ ሐሳቡን ያመጣው ጴጥሮስ ነው። ሐሳቡን ያመጣውን ጴጥሮስን ተከትለው ነው እነዚህ ደቀ መዛሙርቶች የሄዱት። ስለዚህ ኢየሱስ ክርስቶስ የጴጥሮስ እንዴት ተጽዕኖ እያመጣ influence እያደረጋቸው እንደሆነ ያውቃል። ምክንያቱም ኢየሱስ ክርስቶስ ደግሞ ለሱ promise የገባለት አለ እና ስለዚህ ጴጥሮስ ይዟቸው እንደሄደ ኢየሱስ መጥቶ አሁን deal ማድረግ የፈለገው ደግሞ ከጴጥሮስ ጋር ነው። ጴጥሮስም በእርግጥ ኢየሱስ ሲጠራው በማርቆስ 1:16 ላይ በገሊላ ባህር አጠገብ ሲያልፍም ስምዖን ወንድሙን እንድሪያስ መረባቸውን ወደ ባህር ሲጥሉ አየ። ማን? ስምዖን ማለት ጴጥሮስ ነው። ወንድሙ እንድሪያስ ነው። አሳ አጥማጆች ነበሩና ኢየሱስም በኋላዬ ኑ ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። አሁን እንግዲህ እንደዚህ ጥሪ የተጠራ ሰው ነው። አሁን ወደ ኋላ ሲመለስ ጴጥሮስን ተከትለው ትሄዱ። አሁን ግን ኢየሱስ ክርስቶስ ምን አለው? መጣና ከነዚህ ሁሉ ትወደኛለህ አለው። ከዚህ በፊት backslide ያደረገው ከደህንነቱ ወይም ደግሞ ጌታን ከመከተል ህይወት ነበረ ትቶ ጌታ ኢየሱስ በቀራንዮ መስቀል ላይ ሊሰቀል ባለ ጊዜ በያዙት ጊዜ ኮብልሎ ነበር። አሁን ደግሞ ከጥሪው ነው። ከጥሪው ማለት አሁን ከአገልግሎት ነው የኮበለለው እንጂ ከጌታ አይደለም። ጥሪውን ነው ወደ መረቡ ተመለሰ። አሳ አጥማጅ ትሆናለህ አላለውም ኢየሱስ፣ ነፍሳት አጥማጅ ትሆናለህ ብሎ ጠርቶታል። አሁን ግን አጀንዳውን ትቶ ወደዛ ሄደ። ያውም ከትንሣኤ በኋላ ኢየሱስ ሁለቴ ከተገለጠላቸው በኋላ ነው የሄደው። አሁን ግን ጴጥሮስን ምን አለው? ጴጥሮስ ከነዚህ ሁሉ ትወደኛለህ ብሎ የጠየቀው ጴጥሮስን ነው። እንግዲህ አሁን እስከወደድከኝ አለው ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎ አደራ ሰጠ። ምክንያቱም ጴጥሮስን አሁን ለሁለተኛ ጊዜ እንግዲህ ከኢየሱስ ጋር deal ሲያደርግ ነው። ከዚህ በፊት ስቅስቅ ብሎ ያለቀሰው backslide ስላደረገ ነው። አሁን ደግሞ ከአገልግሎት ስለኮበለለ ጌታ ከጴጥሮስ ጋር ትክክለኛ ንስሐ እንዲገባ፣ ትክክለኛ መመለስ እንዲመለስ forgive ሊያደርግለት ነው፣ ማለት forgiveness ሊሰጠው ነው። ምክንያቱም ይሄ ጴጥሮስ እንዴት ተጽዕኖ አምጥቶባቸው ይዟቸው እንደሄደ እነዚህን ደቀ መዛሙርቶችን ጌታ ያውቃል። አሁን ግን ጴጥሮስ ምን አለው? በጎችን፣ ጠቦቶችን፣ ግልገሎችን አደራ በማለት እሱን ወደ ንስሐ ሲያመጣው ነው የምናየው። ይሄ forgiveness ማለት ኃጢአት ስለሰራ ብቻ ሳይሆን ከጥሪው ወይም ደግሞ ከተልእኮ ወጥቶ ጌታ ወዳልጠራው ነገር ውስጥ ገብቶ ስላገኘው ሊመልሰው ስለፈለገ ነው። እና ጴጥሮስም እስከ አንተ ታውቃለህ አለ። በቃ ምክንያቱም ከዚህ በፊት ዶሮ ሳይጮህ ሶስቴ ካደው። አሁን ደግሞ እዚህ ጋር ስንመለከት ደግሞ ዶሮ ሶስት ጊዜ ሳይጮህ ካደው፣ በሁለቴ ጩኸት ብቻ ማለት ነው። አሁን ደግሞ እዚህ ጋር ሲመለከተው ሶስት ጊዜ ነው ሲጠይቀው የምናየው ጌታ። እና ከነዚህ ሁሉ ትወደኛለህ ሲለው ምንድን ነው? ጴጥሮስ አደራውን እየተረከበ እስከ መጨረሻ ድረስ ጌታን በታማኝነት እንዲከተለው፣ ተመልሶ ወደኋላ እንዳይሄድ በሚል ንስሐ ማስገባት ነው። እና በዚህ ቦታ ጴጥሮስ አንተ ታውቃለህ ጌታ ሆይ፣ ድሮ እኔ እወድሃለሁ፣ እነዚህ ሁሉ ቢክዱ እኔ አልክድም የሚለው ሰው አሁን ላይ ግን ምን አለ? ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ ባለው ጊዜ ሶስቴ ትወደኛለህ ስላለው ጴጥሮስ አዘነና ይላል። ለምን? በጌታ አይደለም ያዘነው፣ በራሱ ነው ያዘነው። ምክንያቱም ጌታ ትላንት መለሰው፣ አሁን ደግሞ እንደገና ከደቀ መዛሙርቶቹ ጋር አሳ አጥማጅ ሆኖ ሲመለስ እናያለን ከኮሚሽኑ፣ እና አዘነና ይላል። ይሄ አይነቱ ሀዘን ምንድን ነው? ንስሐ የመግባት ጸጸት ያለበት በራሱ አንዳንዴ የሚያዝኑ ብፁዓን ናቸው ይላል። ይሄ አይነት ሀዘን ወደ ንስሐ የሚያመጣ ነው። ሌላ ሀዘን አለ፣ ሞት የሚያመጣ ሀዘን፣ ያንን አይደለም። ይሄ ግን ሀዘን በራሱ ነው ያዘነው፣ በራሱ ነው የተጸጸተው። ጌታ ለሁለተኛ ጊዜ ይቅር ሲለው፣ ለሁለተኛ ጊዜ ሲምረው፣ ለሁለተኛ ጊዜ እሱ በኮበለለ መጠን እሱ ግን more responsibility፣ more ኃላፊነት እየሰጠው ሲመጣ በጣም ተሰማው እና አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ። ኢየሱስም በጎቼን አሰማራ። ትላንትና እነዚህ ሁሉ ቢተው አልተውም የሚለው ሰው ግን አንተ ታውቃለህ። አያችሁ፣ በራሱ አሁን መታመንን ተወ። ይሄ self confidence ኡን ትቶ ጌታ ሆይ አንተ ታውቃለህ፣ እኔ ነገ ብትፈትነኝም ደግሞ ሌላ ችግር ላመጣ እችላለሁ ማለቱ ነው። አንተ ታውቃለህ፣ አንተ ልኬን ታውቃለህ፣ አንተ ምን ያህል ታማኝ እንደሆንኩ እንዳልሆንኩ አንተ ታውቃለህ ብሎ ለጌታ ሲሰጠው ጊዜ እንግዲህ ጌታ በጎቼን አደራ አለ። እንግዲህ የመጀመሪያው እንዳልኳችሁ ለምንድን ነው የተገለጠላቸው ጌታ ኢየሱስ ክርስቶስ? ሊያገኛቸው ስለፈለገ፣ ስለኮበለሉበት፣ ከጥሪያቸው ስለኮበለሉ። ሁለተኛው feed ሊያደርጋቸው ሊመግባቸው ነው። ሶስተኛው ለ fellowship ነው። አራተኛው ግን ጴጥሮስን specially ይቅር ብሎት ወደ position ኑ አምጥቶ አደራ፣ የእረኝነት አደራ ሲሰጠው እናያለን። እና ዛሬም ወገኖቼ ጌታ እንደዚህ ነው፣ አይጥልም። ጌታ በተለይ የጠራቸው፣ ጌታ የመረጣቸው፣ ጌታ ያጸደቃቸው፣ ጌታ ተልኮ የሰጣቸውን የገቡበትም ገብቶ ቢሆን ይመልሳል። ዮናስን ብትመለከቱት አልሄድም አልታዘዝም እያለ የገባበት ገብቶ ነው ጌታ ወደ ንስሐ አምጥቶት እንደገና ወደ ተላከው Great Commission ሲሄድ እናያለን። ወደ ነነዌ እነ ጴጥሮስንም ወደ ተልኳቸው ሲመልሳቸው እናያለን። እና ዛሬም ቢሆን ጌታ ምንም ያህል ብንደክምበት፣ ምንም ያህል ብንስትበት ጌታ ኢየሱስ ክርስቶስ ሊያገኝ እንደሚገለጥ ከዚህ ህይወት እንማራለን። ኢየሱስ ሊመግባቸው ረሃባቸውን፣ አሳ ነው የነሱ፣ የኛ የእያንዳንዳችን ረሃብ እንግዲህ ልዩ ልዩ ሊሆን ይችላል። ለረሃባችን እግዚአብሔር መፍትሄ ሊሰጥ ይገለጥልናል። ያ ብቻ አይደለም፣ ኢየሱስ ክርስቶስ ለ fellowship ም ደግሞ እንደገና ሲገለጥላቸው እናያለን። ያ ብቻ አይደለም፣ ጴጥሮስን እንደገና ይቅር ብሎ ወደ አደራው፣ ወደ ተልኮ፣ ወደ ኢየሱስ ሊያደርግ ነው። በጎቼን፣ ጠቦቶቼን፣ ግልገሎቼን አደራ ሊል ትልቅ ተልኮ፣ ትልቅ mission፣ ትልቅ responsibility ሲሰጠው እናያለን። ለዚህ ጌታ ሲገለጥለት እናያለን። እና ዛሬም ቢሆን እንግዲህ ወገኖቼ ጌታ እንዲህ ነው። ጌታ ጌታ እኮ ነው የሚለው ዮሐንስ ለዚህ ነው። ምክንያቱም ሲያዩ ደነገጡ፣ ሲያዩ ደነገጡ። ፊት ግን እያናገራቸው አንዳች የሚበላላችሁ ሲላቸው አላወቁትም ነበረ። ይሰሙታል፣ ያዩታል፣ ያናግሩታል፣ አላወቁትም። ልክ ግን አሳውን ሲሰጣቸው አይናቸው ተከፈተ። ወገኖች ዛሬም ጌታ በ need ኣችን ይገለጣል። የግድ በ vision ብቻ አይደለም፣ የግድ በራእይ ብቻ አይደለም። ጌታ እንዲህ ተገለጠልኝ በማለት ብቻ በ need ኣችን ይመጣል። ጌታ በረሃባችን ይመጣል። ጌታ በእጦታችን ይመጣል። ጌታ በሚያስፈልገን ነገር በመገለጥ ይመጣል። እዚህ ጋር ለሶስተኛ ጊዜ የተገለጠላቸው ጌታ እኮ ነው ያለው አሳ ሊፈልጉ ሄደው አሳ በመስጠት ነው። ዛሬም እንግዲህ ጌታ በ need ኣችን ሊገለጥልን እንደሚችል ልናምን ይገባል። ጌታ በሚያስፈልገን ነገር essential በሆነው important በሆነው ለእኔ እኮ ይሄ ነገር አሳ ለእነሱ እንግዲህ መብላት አለባቸው። Important ነው ምግብ። ስለዚህ ለነሱ በረሃባቸው ነው የተገለጠላቸው። ዛሬም እንደገና የሚገለጥልን ጌታ ወገኖች በሚያስፈልገን ነገር ይገለጣል። ጌታን በ vision በራእይ ብቻ ሳይሆን በእንደዚህም አይነት ሁኔታ ጥብርያዶስ የተባለ ባህር ጋር ነው ለሶስተኛ ጊዜ የተገለጠላቸው። ወገኖቼ እንግዲህ ጌታ እንደዚህ ነው። ጌታ እኮ ነው ያለው ዮሐንስ ለዚህ ነው። ጌታ እኮ ነው የመጣው። ጌታ እኮ ነው አሁን መረባችሁን ጣሉ ያለ። ጌታ እኮ ነው አሁን መረባችንን ሙሉ አሳ የሞላው። ጌታ እኮ ነው ሲል ጴጥሮስ ልብሱን እንትን ብሎ ውሃ ውስጥ ሲገባና ራሱን ወርውሮ ሲጥል እናያለን። ለምን? ጌታ መሆኑን ነገረው። ጌታ እንደሆነ አይናቸው ተከፈተላቸው። ዛሬም ወገኖቼ ጌታ ጥሎ አይጥልም። ጌታ አይረሳም። ጌታ ብንስት፣ ብንሳሳት፣ ብንወድቅ፣ ብንደክም ጌታ ራሱን በ any means እየገለጠ እኛን ወደ መስመር እንደሚከተል ልናምን ይገባል። ጌታ እውነተኛ እረኛ ነው። ጌታ ሰው አይደለም። ስለዚህ ጌታ እኮ ነው የሚለውን ሐሳብ ከዚህ ከዮሐንስ ከተገለጠለት ሰው ስንረዳ እኛም እንግዲህ ዛሬ ለእኛም ጌታ እንደዚህ እንደሚገለጥልን ልናስብ ይገባል። ክርስትና ወገኖቼ አንዳንድ ጊዜ በድካማችን ውስጥም ጌታ ይገለጣል። እነዚህ ሰዎች አንድ ጊዜ ብቻ ተገለጥኩላችሁ በቃችሁ አላለም። ሁለት ጊዜ ብቻ አይደለም፣ ለሶስተኛ ጊዜ ነው የተገለጠላቸው። ክርስትና በመገለጥ ነው የጀመረው፣ በመገለጥ ይቀጥላል። ጌታ ኢየሱስ ዳግም ሲመጣ ሙሉ በሙሉ በመገለጥ ደግሞ ክርስትናችን እዛ ላይ ያበቃል እና የመጨረሻ ከጌታ ከተገለጠው ጌታ ጋር አብረን ነው የምንኖረው። እስከዛ ድረስ ግን ጌታ በተለያየ መልኩ በቃሉ ሊገለጥልን ይችላል፣ በራእይ ሊገለጥልን ይችላል። ጌታ ግን እዚህ ጋር special የሚያደርገው በ need ኣቸው በሚያስፈልጋቸው ረሃባቸው ላይ ሲገለጥላቸው ነው የምናየው። ጌታ እኮ ነው። ጌታ ይባርካችሁ። እንግዲህ ጌታ ዛሬም በእያንዳንዳችን need እንደሚገለጥ በማሰብ እስቲ ጌታ ሆይ እባክህ አንተን ትቼ፣ ጥሪዬን ትቼ፣ አገልግሎቴን ትቼ፣ አንተ የሰጠኸኝን ኃላፊነት ትቼ አሳ ፍለጋ የማይሆን ቦታ እንዳታገኘኝ እባክህ ጌታ ሆይ መልሰኝ እንበለው። ወገኖች ጌታ ይመልሳል። እነ ጴጥሮስን የመለሰ ጌታ እኛን አይጥልም። እነ ጴጥሮስን ያነሳ ጌታ እኛን ትቶ አይተውም። ጌታ ታማኝ ነው። ጌታ እኮ ነው አለ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ እውነተኛ እረኛ ነህ። አንተ ከሰጠኸኝ አንዳቸውም አልጎደሉም ብለህ እውነትም ጌታ ኢየሱስ ሲደክሙብህ፣ ሲኮበልሉብህ፣ ሲዝሉብህ፣ ሲራቡ አንተ ጌታ ሆይ እያበላሃቸው ከእነሱ ጋር fellowship እያደረግክ ራስን እየገለጥክላቸው ደቀ መዛሙርቶችህን እስከ መጨረሻ ጠብቀህ የተሰጣቸውን ተልእኮ እንዲጨርሱ እንዳደረግክ ዛሬም ለእኛ እነሆ ጌታ በድካማችን፣ ጌታ ባለመቻላችን፣ በዝለታችን፣ በረሃባችን፣ በሚያስፈልገን ነገር እየተገለጥክ ጌታ ኢየሱስ ሆይ ወደ አንተ ሀሳብ ትመልሰን ዘንድ እንጸልያለን።
ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ እኮ ነው ወገኖች፣ ዛሬም ጌታ አይለወጥም። ትላንትናም ያው ነው፣ ዛሬም ያው ነው፣ ለዘላለም ያው ነው። ጌታ እኮ ነው። ጌታ ይባርካችሁ። በሌላ ቀን በሌላ